የሞት ድግስም ሆነ ከዚያ በታች ተደገሰ ቢባል ለሳቸው ምንም አይደለም።
የብፁዕ ወቅዱስ አባታችን የአቡነ ጳውሎስ የ12ኛ ዓመት መታሰቢያ።
እኔም ብፁዕነታቸውም የእሳቸው ልጆች ነን።
ወደ ደርግ ጽሕፈት ቤት ነገሩ ደርሶ ከዚያ በኩል ነገሩ እንዳይፈጸም እንዲቆም የተወሰነው ውሳኔ ተግባራዊ እንዳይሆን የሚል መመሪያ ደርሶ የእርሳቸው መልስ ምን ነበረ? እኔ ተጠሪነቴ ለቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ይህንን ተግባር እንድፈጽምና እንድተገብር መመሪያ ሰጥቶኛል። ስለዚህ ይህንን የተጻፈብኝ ደብዳቤ ያልተቀበልኩት መሆኔን ላረጋግጥልዎ እወዳለሁ ብለው ነው መልስ የሰጡ።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ እና የሸገር አህጉረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እንዲሁም የቅዱስነታቸው የመንፈስ ቅዱስ ልጆች በዚህ በ12ኛ ዓመት መታሰቢያቸው የተገኛችሁ በሙሉ፣ ከሁሉ አስቀድሞ ለእኛ ተጨማሪ እድሜ ሰጥቶ እግዚአብሔር እዚህ ዕለት እዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። በሌላ መልኩ በቅዱስነታቸው መታሰቢያ ተገኝተን በረከትን እንድንቀበል እንድናስታውሳቸውም ፈቅዶ ስለጠራንና ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንደምን አደራችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ ቅዱስ አቡነ ጳውሎስ ዋናችን ናቸው። ነበሩ ብቻ አይደለም የምንል፣ የቤተ ክርስቲያን አባቶች ምንጊዜም ዋኖች ሆነው ይኖራሉ። በአንድ ዘመን ብቻ ዋኖች ሆነው የሚያልፉ የሚቀሩ ዘመን የሚገታቸው አይደሉም። በሕይወትም በሞትም ከሞት በኋላ ወይም ከስጋዊ እረፍት በኋላ ሕይወት መኖሩን ቤተ ክርስቲያን ስለምታስብ ስለምታምን፣ እነሆ የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶች፣ ፓትርያርኮች፣ ሐዋርያት በሙሉ ዋኖች ሆነው ቤተ ክርስቲያንን ሲያመሰግኑ ሲያስመሰግኑ ይኖራሉ። ስለዚህ ዛሬም ዋናችን ስለሆኑ ብፁዕ ቅዱስ አባታችን በረከታቸውን ለመቀበል መታሰቢያቸውን ለማድረግ እዚሁ ክቡር አስከሬናቸው ባረፈበት አጽማቸው ባለበት በታላቁ ካቴድራላችን በቅድስት ሥላሴ በመንበረ ጸባዖት ቅድስት ሥላሴ ተገናኝተን እግዚአብሔርን አመስግነነዋል። በእርግጥም በረከቱም እንደሚደርሰን ምንም ጥርጥር የለንም። ብፁዕ ቅዱስ አባታችን ታሪካቸውን ቅድም ክቡር ንቡረ እድ ነግረውናል። የሰሯቸውን ስራዎች በዚህ ሰዓት ማንም ማን ተንትኖ ያጠናቅቃል ማለት አይቻልም። በብዙ መጻሕፍትም ተጽፏል። በዘመናቸው በታሪካቸው ሁላችንም እንድናነበው ተጽፎ ተቀምጦልናል። በቂ አስተማሪም ሆኖ ለትውልዱም ይኖራል። ለማዘከር ያህል ለማስታወስ ያህል ነው። አሁን አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይረሳ በየትኛውም ቦታ የአገልጋይ ችግር እንዳይፈጠር ኤጲስቆጶሳትን በመሾም የቅዱስነታቸውን ታሪክ የያዘ ማንም የለም። በብዙ የሚቆጠሩ ኤጲስቆጶሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን ሹመዋል።
የቤተ ክርስቲያን አገልጋዮችን አሰማርተዋል። እኔም ብፁዕነታቸውም የእሳቸው ልጆች ነን። ሌሎችም በብዙ የሚቆጠሩ፣ እንቁጠር ከተባለ በብዙ የሚቆጠሩ ኤጲስቆጶሳት፣ ሊቃነ ጳጳሳት ቅዱስነታቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሹመዋል፣ አሰማርተዋል። ሁሉም በሃይማኖቱ እንዲጸና ማንነቱን እንዲያውቅ አድርገዋል። ከቅዱስነታቸው እንደው ባጭሩ የቱን ብዬ የቱን እንደምል ስለምቸገር በሶስት ነጥቦች ላይ እኔም ብመሰረት፣ አንደኛ ጽናታቸው፣ ቅድም እንደተባለው ጽናት፣ ብርታት የሚባለው ነገር እጅግ አስተማሪ ነበሩ። ደጊመ ቃል ነው የምናገረው፣ አዲስ ቃል አይደለም። እንደተባለው ደከመኝ የሚባል ነገር በእሳቸው ዘንድ አለመኖሩን ሁላችንም ምስክሮች ነን። ተምዑ ወኢታብሱ የሚለውን ከሳቸው እናማራለን። ይቆጣሉ፣ ተቆጡ፣ አትበድሉ የሚለውን ቃል በተግባር ከሳቸው መማር እንችላለን። ይሄ ልዩ ጽናታቸውን፣ ትዕግስታቸውን፣ ፍቅራቸውን የምናይበት ነው። ሌላው ጽናት ስንል በጊዜው የነበረውን ከትጋት ጋራ ነው። ጽናትን ከተዛማጆቹ ጋር ውሰዱልኝ። የነበሩበት ዘመን ፈተናም የበዛበት ነበር እንደሚታወቀው። ያውም ብዙዎች ሳይገባቸውም በገባቸውም ባልገባቸውም ነገሮች በገዛ ልጆቻቸው በተለያዩ ምክንያቶችም ተፈትነዋል። ያ ፈተና ግን አንድ ቀን አንበርክኳቸው አያውቅም። አንድ ቀን አሸማቋቸው አያውቅም። አንድ ቀን ከሕዝቡ ጋራ ለመዋል አገልግሎት ለመስጠት ምንም ይባል ምን ለሳቸው ምናቸው አይደለም። በጽናት፣ በድፍረት፣ በወኔ የተፈለገው ድግስ የሞት ድግስም ሆነ ከዚያ በታች ተደገሰ ቢባል ለሳቸው ምንም አይደለም። ብዙም እናስታውሳቸው አሉ። አብሬ እኔም ተከትዬ በመሄድ ቦታ መጥቀስ ባያስፈልገኝም ብዙና ብዙ ሁካታ፣ ብዙና ብዙ ችግር፣ ብዙና ብዙ ሽብር ሲፈጠር ለሳቸው ምንም አይደለም። እግዚአብሔር ይባርካችሁ ልጆቼ፣ ሳይገባችሁ ነው፣ የገባችሁ ጊዜ ትመለሳላችሁ የሚል ነበረ። ሌላ ትርፍ ቃል፣ ሌላ ኃይለ ቃል፣ ሌላ እሰጥ አገባ ውስጥ አይገቡም። ቆጣ ብለው የሚናገሩበትም ጊዜ ካለ አስተማሪ በሆነ መንገዱ አስተናግደዋል። እግዚአብሔር በሚያውቀው ሰዎች የሚያውቁም እንዳሉ ሆነው ሰዎችም በማያውቁት መልኩ ይችን ኦርቶዶክሳዊት ተዋሕዶ ቤተክርስቲያንም አሻግረዋል። ለዚህ ዘመን አድርሰዋታል። በብዙ ነገር በብዙ ነገር በዚያ ዘመን ፈተና የለም ማለት አይደለም። ትልቅ ፈተና ነበረ በዘመናቸው በየትኛውም አቅጣጫ ከቅርብም ከሩቅም ከውጭም ከውስጥም። ፈተናውን ግን በትዕግስትና በጽናት በመቋቋም እስከ መጨረሻው ድረስ ጸንተው ቤተ ክርስቲያኒቱን አሻግረዋል። ጦማዳሪም ተመጋቢ እንዲሆን ሆኗል። ከዚያ በፊት የነበረውን ዘመን ስለ ደሞዝ ስናነሳ፣ ስለ መባልት ስናነሳ ይሄ ነው ብለን የምንቆጥረው አይኖርም። በእሳቸው ዘመን ራበኝ የሚል ካለ እንዴት ይርበዋል ቤተ ክርስቲያን እያለች፣ ቅድም ተናግረውታል ክቡር ንቡረ እድ። አሁኑኑ ጠርተው የሚመለከታቸውን ክፍሎች አሁኑኑ ተሎ ብለህ እንድታሳየኝ፣ ይሄ ሊቅ እንዴት ይራባል፣ ይሄ ሊቅ እንዴት ይጠማል የሚል። ስለዚህ ኃይል ከፍቅር ጋር ከትህትና ጋር፣ ጉልበት ከፍቅር ጋር ከትህትና ጋር፣ ጽናት ከፍቅር ጋር ከትህትና ጋር ሁሉንም በየዘርፉ ይዘው ያስተናገዱ የሚያስተናግዱ ልዩ ብፁዕ ቅዱስ አባታችን ናቸው፣ ነበሩ፣ ይኖራሉ ወደፊትም በመንግስተ እግዚአብሔር። ስለዚህ ዛሬም ቢሆን በቤተ ክርስቲያናችን እምነት እኛ በአጸደ ሥጋ እሳቸው በአጸደ ነፍስ ነው ግንኙነታችን እንዳለ ያለ የሚኖር ነው ብለን እናምናለን። ይሄ ቅዱስ መጽሐፋዊ እምነታችን ነው። አንድ ሰው አረፈ፣ ተለየ፣ ሞተ ማለት ፈረሰ፣ በሰበሰ፣ ተለየ፣ አከተመ ማለት አይደለም። አይደለም በቅድስና እግዚአብሔር ለቤቱ መጋቢ ሰራይ አድርጎ የመረጠው ይቅርና ማንኛውም ክርስቲያን እግዚአብሔር አክብሮታልና በማወቅም ባለማወቅም ከሰራው ስህተቱ አክብሮ መንግስቱን አውርሶ ያኖረዋል ብለን ነው የምናምን፣ ማንኛውንም በአባትነት ደረጃ አይደለም። ስለዚህ ዓላማቸው ያስተምረን ነበር፣ አቋማቸው ያስተምረን ነበር። ምንም ይሁን ምን ብዙና ብዙ ማለት ይቻላል፣ ግን ቅድም ተነግሯል። ለብልህ አይነግሩ ለአንበሳ አይመትሩ ነው። ስለዚህ ብፁዕ ቅዱስ አባታችን በዘመናቸው ይችን ቤተ ክርስቲያን ለማሻገር ብዙና ብዙ ደክመዋል። ብዙና ብዙ ፈተናዎችንም ከልጆቻቸውም ከሌላውም አስተናግደዋል። ለፈተናው ሳይንበረከኩ ደግሞ እንደ እግዚአብሔር ፈቃድ ለትውልድ አሸጋግረዋል። ሌላው ቀርቶ ያለንበትን መንበረ ፓትርያርክ እንኳ ማስታወስ ይቻላል። ከዚያ በፊት የነበረው መንበረ ፓትርያርክ ምን ይመስል ነበረ? ገና ድሮ ድሮ የተሰራ ዛሬ በሙዚየምነት የምንጠቀምባት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የማይገልጥ ነበረ እንደምታውቁት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ ስለሆነች ታላቅ መንበረ ፓትርያርክ ያስፈልጋታል፣ ጽርሐ ፓትርያርክ ያስፈልጋታል በሚል ያንን ለማሰራት ባደረጉት ጥረት ምንና ምን ፈተና እንዳስተናገዱ የምንዘነጋው አይደለም። ይዘውት አልሄዱም ያን መንበረ ፓትርያርክ። ዛሬ የምትጠቀምበት ቤተ ክርስቲያኗ ነች። ዛሬ የምትጠቀምበት ቤተ ክርስቲያኒቷ የቤተ ክርስቲያኒቷ በእሳቸው የተተኩ ቅዱሳን ፓትርያርኮችን ነው እያስተናገደች ያለች። ግን በዚያ ዘመን ይህንም መስራት እንደ ኃጢአት ተቆጥሮ ብዙና ብዙ አስተናግደዋል። ዓላማቸው ለእንዲህ አይነቱ ቦታ ስለማይሰጥ ግብ ስላለው አቋማቸው ፍጻሜ ስላለው ያንንም ከሳቸው እንማራለን ተምረናልም። ትልቁ መታሰቢያ ማድረግ አንዱ ርሁባንን መመገብ የዕለት እንጀራ ብቻ ሳይሆን ቢያንስ ለሳምንት ለወር መመገብ የሚችሉትን ነገር ማቅረብ እጅግ የሚያኮራ ነውና በዚህ በጎ ስራ ተሰማርታችሁ ይህንን ስራ ለሰራችሁ የመንፈስ ቅዱስ ልጆቻቸው በቤተ ክርስቲያኒቱ ስም ከፍ ያለ ምስጋና እናቀርባለን። እግዚአብሔር ያክብርልን። ይልቁንም ወቅቱም ጊዜውም እንዲህ ምክንያት እየፈለግን ርሁባንን መርዳት አንዱና ትልቁ ስራዋ መሆን አለበት የቤተ ክርስቲያን። ስለዚህ ትልቅ አስተማሪ ነገር ነው።
የብፁዕ ወቅዱስ አባታችን የአቡነ ጳውሎስ የ12ኛ ዓመት መታሰቢያ ጸሎተ ፍትሐት የተገኛችሁ ምዕመናንና ምዕመናት ቤተሰብ በሙሉ እንደምን አደራችሁ? ቅዱስ መጽሐፋችን እንደሚነግረን እንደሚያዘን አለቆቻችሁን ወይም ዋኖቻችሁን የእግዚአብሔርን ቃል ያስተማሯችሁ የነገሯችሁ አስቧቸው፣ በሃይማኖትም ምሰሏቸው፣ የኑሯቸውንም ፍሬ እየተመለከታችሁ በእነርሱ አኗኗር ልክ እየተንቀሳቀሳችሁ ሃይማኖት ምሰሏቸው ይለናል። የዕብራውያን መልእክት 13 ቁጥር 7 ላይ እናገኘዋለን። የዛሬ ከዚህ መገኘታችን መነሻውም ይኸው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዕድሜያቸው ልክ ያገለገሉትን ከዲቁና እስከ ፓትርያርክነት ድረስ ሕይወታቸውን ሙሉ ለእግዚአብሔር ያስረከቡትን የሰጡትን ከዚያም አልፎ ተርፎ በዓለም አቀፍ ደረጃ በተባበሩት መንግስታት አደባባይ፣ በሀያላን መንግስታት ሀገርና አደባባይ እንደዚሁም አለ በተባለ የዓለም ትልቁ ጉባኤ ሁሉ እየተገኙ ስለ ዓለም ሰላም፣ ስለ ሰው ልጆች እኩልነትና ፍትህ፣ ስለ ሰው ልጆች መብት መከበር፣ ስለ ሃይማኖት መብትና ነጻነት መጠበቅ ምን አይነት አባትነት የአባትነት ብቃት እንደነበራቸው ሕዝቡን በምን አይነት ትጋት እንዳስተማሩት እንዳገለገሉት ቤተ ክርስቲያንን የት እንዳደረሷት በዓለም አቀፍ ደረጃ ቤተ ክርስቲያናችንን እንዳኮሯት ሀገራችንንም ጭምር የሀገር ጉልላት ሆነው ከከፍታ ማማ እንዳደረሷት ትውልዱ በሙሉ ምስክር ነው። ዓለም በሙሉ ምስክር ነው። በእውነት ዓለም በሙሉ ምስክር ነው። ዓለምን መርተዋልና ያውቃል። እኛ አሁን የምንመሰክረው የምንናገረው ለቀጣዩ ትውልድ ወይም ደግሞ ከእሳቸው በኋላ እየመጣ ላለ ትውልድ ነው እንዲያስብና እንዲመስላቸው መናገር የምንፈልገው። ብፁዕ ቅዱስ አባታችን በሶስት ነገሮች እንዲያው ባስታውሳቸው ደስ ይለኛል። ከሁሉ በፊት እጅግ እጅግ በጣም ተወዳዳሪ የሌለው ትጋት ነበራቸው። በእውነት ለእርሳቸው ሌሊትም ቀንም እኩል ነው። ማታም ጠዋትም ለእርሳቸው እኩል ነው፣ ልዩነት የለውም። በእውነት እኔ በግሌ ከማስታውሰው ከሌሊቱ 7 ሰዓት ሳይቀር ደውለው መመሪያ ይሰጡኝ ነበረ። 7 ሰዓት እንግዲህ ታውቁታላችሁ ምን ጊዜ እንደሆነ። በ8 ሰዓት በምን ላይ እንዳለን ያው ይታወቃቸዋል። እና በ7 ሰዓት ሳይቀር በ8 ሰዓት ሳይቀር ደውለው መመሪያና ትዕዛዝ ያስተላልፉልን ነበር ቅዱስ አባታችን። ለዚህ ለሳቸው ሌሊቱም ቀን ነው፣ ቀኑም ሌሊት ነው። እስከ ምሽቱ 3 ሰዓት ቢሮ ላይ ናቸው። ከጠዋቱ 11 ሰዓት ጀምሮ ቢሮ ናቸው። ከዚያ በኋላ የጸሎት ጊዜያቸው ለማድረግ ካልሆነ በስተቀር ምንጊዜም እንደሚተኙ የምናውቀው ነገር የለም። ደከመኝ የሚባል ነገር በእሳቸው ዘንድ ቦታ የለውም፣ ጭራሽ አይነገርም፣ ነውር ነው። አመመኝ ማለትም በቅዱስ አባታችን አንደበት አይነገርም፣ ነውር ነው፣ ጸያፍ ነው። እንግዲህ አሞኛል ብለው ሲናገሩ ሰምቻለሁኝ የሚል ሰው የሚገኝ አይመስለኝም። ደከመኝ ብለው ሲናገሩና እረፍት ሲሹም የሰማቸው ሰው ያለ አይመስለኝም። እኔ በቅርበት ሳገለግል ስለነበረ እንደዚህ ያለ ድምፅ ሰምቼባቸውም አላውቅም። እንዲያውም ደከመኝ የሚል ሰው ካጋጠማቸው በጣም ይቆጣሉ። ደከመኝ የምትለው እኮ ስላሳሰብክበት ነው ይሉ ነበረ። አመመኝ የሚላቸው ሰው ካጋጠማቸው አመመኝ ካልክ ትሞታለህ ብሎ ነበር መልስ የሚሰጡ። በእኔ ላይ የደረሰ ነው ይሄ። ለእኔ ለራሴ በጆሮዬ የነገሩኝ ነው። አመመኝ ብያቸው አመመኝ ካልክ ትሞታለህ ነው ያሉ። ስለዚህ አመመኝ ማለትም አይወዱም፣ ደከመኝ ማለትም አይወዱም፣ አይቀበሉም። ሁሉም ነገር እንደ ማንኛውም ሰው እሳቸውም ያው ይታመሙ ነበር፣ ይደክማቸዋል፣ ግን አያስተናግዱትም፣ አይቀበሉትም እንጂ ደከመኝ ብሎ ወደ ማረፊያ ብሎ ነገር የለም። እና እንደዚህ ያለ ትጋት ነበራቸው። በእውነቱ በየቤተ ክርስቲያኑ እየተገኙ እንደ ተራ ሰሙነኛ እየቀደሱ ነበር ሲያገለግሉ የነበረ። እየቀደሱ፣ እያስተማሩ፣ እየሰበኩ በእውነቱ ደከመኝ የሚባል ነገር የለምና በእውነቱ እንደ ፓትርያርክ ሳይሆን እንደ ተራ ሰሙነኛ ቤተክርስቲያንን እንዳገለገሏት ሁላችንም ምስክሮች ነን። ስለዚህ ትጋታቸው ከዚህም በላይ ነበርና እነዚህ ባጭሩ ለመጥቀስ ፈልጌ ነው። ሌላው እጅግ በጣም ደፋር ነበሩ። ደፋር ናቸው በእውነት። እኔ በእውነት አንድ ጊዜ አንድ ፋይል አይቻለሁኝ። የሰዋስወ ብርሃን ቅዱስ ጳውሎስ መስራች ሆነው የትምህርት ቤቱ ዋና ዲን ሆነው በቅዱስ ሲኖዶስ ተሰይመው በሚመሩበት ጊዜ አንድ ጥናት አቅርበው ለቅዱስ ሲኖዶስ፣ ቅዱስ ሲኖዶስም አጽድቆላቸው በተግባር እንዲውል ብሎ ወስኖላቸው እዚያ በኋላ ወደ ደርግ ጽሕፈት ቤት ነገሩ ደርሶ ከዚያ በኩል ነገሩ እንዳይፈጸም እንዲቆም የተወሰነው ውሳኔ ተግባራዊ እንዳይሆን የሚል መመሪያ ደርሶ በወቅቱ የነበሩ ጠቅላይ ስራ አስኪያጅ ደብዳቤ ጽፈውላቸዋል። በእንደዛ ያለ ቀን የተወሰነው በቅዱስ ሲኖዶስ የተላለፈው የተባለው ከሚኒስትሮች ምክር ቤት የተከለከለ ስለሆነ ተግባር ላይ እንዳይውል በጥብቅ አሳስባለሁ የሚል ደብዳቤ አሁንም ይገኛል ብዬ አምናለሁ በቅዱስ ጳውሎስ። እና ለዚህ የሰጡት መልስ እሳቸው ምን ነበረ? እንግዲህ በዚያን ጊዜ ነው እግዚአብሔር ያሳያችሁ። የደርግ ሚኒስትሮች ምክር ቤት ነው ውሳኔው የሰጠው። የእርሳቸው መልስ ምን ነበረ? እኔ ተጠሪነቴ ለቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ይህንን ተግባር እንድፈጽምና እንድተገብር መመሪያ ሰጥቶኛል። ስለዚህ ይህንን የተጻፈብኝ ደብዳቤ ያልተቀበልኩት መሆኔን ላረጋግጥልዎ እወዳለሁ ብለው ነው መልስ የሰጡ። በጣም የሚገርም ነገር ነው። 7 ዓመት ታስረው ከወጡ በኋላም እንደገና እንደዚህ ያለ መልስ ነው ለደርግ ምክር ቤት የሰጡ። በዚህ ምክንያት ነው እንግዲህ ከሊቀ ጵጵስናቸው ወጥተው እረፍት እንዲሰጣቸው ጡረታ ቢጤ የመሰል ነገር ያው እንግዲህ ተገልለው እንዲቀመጡ የተደረጉበት ምክንያት ይሄ ነው።
እና እንደዚህ ያለ ድፍረት ነበራቸው። በጣም እጅግ ደፋር ነበሩ። በእሳቸው ፊት ሁልጊዜ የሚናገሩ ሰው ሰው ነው የሚል ቋንቋ ነበራቸው። ሰው ሰው ነው ምንድን ነው የምትሉት ይል ነበረ። ምን ማለታቸው ነው? ምንም ኃላፊነትም ቢኖረው፣ ስልጣንም ቢኖረው፣ እውቀትም ቢኖረው፣ ስልጣንም ቢኖረው ሰው ከመሆኑ አይተርፍም፣ ይሳሳታል እንደ ማንኛውም ማለታቸው እንደሆነ ያው የምንረዳው ይመስለኛልና እስከዚህ ድረስ ሌላውን ተውና እስከዚህ ድረስ ነበረ ድፍረታቸው። በጣም ደፋር፣ ላመኑበት ነገር ወደኋላ የማይሉ፣ እንደዚሁ ተጠመደ አፈሙዝ አለ ቢሏቸው እንኳን ወደኋላ የማይሉ፣ ብዙ ጊዜ እንዲያው በጉልበት እንዲያው ወደኋላ የመለስንባቸው ጊዜ አስታውሳለሁኝ። ግርግሩ እየተነሱ እኔ እሄዳለሁኝ እያሉ የለም ችግር ይገጥማል እያልን ሹፌሮች እንዲጠፉ እያደረግን፣ ቅርብ አገልጋዮቻቸው እንዲጠፉ ከአካባቢ እያደረግን በግድ ያስቀረናቸው ጊዜ ብዙ ጊዜ ነበሩ። ለእሳቸው ግን የሁሉ ምንም አይደለም እና እንደዚህ ያለ ድፍረት ነበራቸው። ርኅሩህም ነበሩ ቅዱስ አባታችን በእውነት እጅግ በጣም ርኅሩህ፣ እንዲያው የተጎሳቆለ ሕይወት፣ የደከመ ሕይወት፣ በችግር ላይ የወደቀ ሰው ሲመለከቱ እንባቸው ይቀድማቸዋል። ያለቻቸውን ጨርሰው ይሰጣሉ። ስጠው ነው፣ ሌላ የሚታወቅ ነገር የለም። ስጥ ነው። በብፁዕ ቅዱስ አባታችን አንደበት እንዲያው ቢኖራቸው የኪሳቸው ጨርሰው እንኳን ከተራ መነኮሳት ሳይቀር እየተበደሩ ይሰጡ እንደነበረ እናውቃለን። ተበድረው ተበድረው ይሰጣሉ። በእሳቸው ፊት መምህራን መጥተው የትራንስፖርት ሳይሰጣቸው የካባ ሳይሰጣቸው የሚመለሱ መምህራን አልነበሩም። የገዳማት መምህራን፣ መነኮሳት፣ ሌሎች እንደዚህ በሚመጡበት ጊዜ ግቡ፣ አብሏቸው፣ ምሳቸው ስጧቸው፣ ጋብዟቸው ነው። የለም የሚላቸው ሰውም አይቀበሉም። አለ ነው መልሳቸው። የለም ብሎ ቢናገር መጋቢው አለ ይላሉ። እና ያው እንግዲህ እንደዚህ ያለ ነገር ርኅሩህ ነበሩ። ማህበራዊም አባት ነበሩ። ሰው ታመመ ሲሏቸው መጠየቅ ብቻ ሳይሆን ሰከንድም ከዚያ በኋላ ጊዜ አይሰጡም። ሰከንድም እገሌ ታሟል የሚባል ከሆነ ጠይቅ፣ የት ነው? ሆስፒታል ነው ቤት ነው ያሉ፣ ቶሎ አጣሩ ነው የሚሉ። ከተጣራ በኋላ መኪና አቅርብ ነው። ለነገም የለም ለከሰዓት በኋላ የሚባል ነገርም የለም። ወዲያው ተነስተው ሂደው ሂደው ደግሞ እንደዚህም አይደለም፣ ጸሎት አድርሰው ረጭተው ዶክተርም ከሆነ ለዶክተሩ አደራ ብለው ተማጽነው በደንብ አድርገህ አክምልኝ ብለው ዋጋውን እኛ እንከፍለዋለን አስፈላጊውን ሁሉ አድርግ ብለው መመሪያ ሰጥተው ነበር የሚመጡ። በእሳቸው ጊዜ ያልታከመ የመምሪያ ኃላፊ የለም። ሁላችሁ ምስክሮች ናችሁ። የፈለገ ገንዘብ ይጨርስ፣ በእሳቸው ጊዜ ስጡ ነው። የቤተ ክርስቲያን እኮ ነው፣ ለቤተ ክርስቲያን አገልጋዮች ነው፣ ለማን ይሆናል የሚል ቋንቋ ሁልጊዜ ይዘወተር ነበረ። እና እንደዚህ ያለ ርኅራኄም ነበራቸው ቅዱስ አባታችን። አንደበታቸው ታውቁታላችሁ፣ ትምህርታቸው ታውቁታላችሁ። ልዩ አባት ነበሩ ብፁዕ አባታችን፣ ብፁዕ ቅዱስ አባታችን። በዚህ ሁሉ ይህን ነገር እንዳይረሳ ነው ዛሬ ቤተክርስቲያን የምታስታውሳቸው። በየጊዜው በየቀኑ ታስታውሳቸዋለች። ግን ደግሞ ዛሬ በዕለተ ዕረፍታቸው ይህንን ነገር እንድናስታውስ ነው ከዚህ በብፁዓን አባቶች መሪነት ስርዓተ ጸሎተ ፍትሐቱ እየተከናወነ ያለው። እንደዚህ ያለ ትውልድ እንዲመጣ፣ እንደዚህ ያለ ትውልድ እንዲፈጠር፣ እንደዚህ ያለ ሃይማኖት ማለት ቅብብሎሽ ነው፣ ትውፊት የምንለው ማለት ነው። ሃይማኖት መቼም ፈጠራ ሆኖ አያውቅም፣ ፍልስፍናም ሆኖ አያውቅም፣ ተረት ተረት ሆኖም አያውቅም። ሃይማኖት በቀጥታ ከእግዚአብሔር መንጭቶ በነቢያት በኩል መጥቶ በሐዋርያት በኩል ወደኛ የደረሰ የቅብብሎሽ ስጦታ ነው። ስለዚህ ይሄ ቅብብሎሹ እኛም ለሚቀጥለው ትውልድ ማስተላለፍ ግዴታችን ስለሆነ ነው ብፁዓን አባቶች ጊዜያቸውንና እንትናቸውን መስዋዕት አድርገው በዚሁ የተገኙ። ስለዚህ በእውነት ሁላችንም በዚህ የተገኘነው የብፁዕ ቅዱስ አባታችንን በዓል የ12ኛ ዓመት መታሰቢያ ለማድረግ ነው። በእውነት እንግዲህ ያው ከቅዱስነታቸው በረከት እናገኛለን። ነፍሳቸው ሕያዊት ናት። ያው የክርስትና ሃይማኖት ትልቁ አስተምሮ በጻድቃን ዘንድ ሞት የለም ሕይወት እንጂ። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግሥተ ሰማያት ይሁቦሙ ዘፈቀዱ። ቅዱሳን ጻድቃን አልሞቱም፣ ወደ ጌታቸው ሄዱ እንጂ በመንግሥተ ሰማያት የወደዱትን ይሰጣቸዋል። መንፈሳቸው ከዚያ ሆና እንደ ድሮ ዛሬም ትባርካናለች። ዛሬም ስለ ኢትዮጵያ ሕዝብ ትጸልያለች። ዛሬም ስለ ዓለም ሕዝብ ሰላምና ፍትሕ፣ እኩልነትና ስለ ሰው ልጆች ዛሬም መንፈሳቸው ወደ እግዚአብሔር ቀርባ ትማጸናለች፣ ትለምናለች። ለእኛም ይጸልዩልናል። እግዚአብሔር አምላካችን የእርሳቸው በረከት ሁላችንም ያሳድር።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።